ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት እንደተለመደው በ comment እንድሰጡኝ እያልኩኝ አዲስ የመጣችሁ እየመጣችሁ ያላችሁ ቤተሰቦች ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ በቅርቡ famous ኦችም ትናንሽ YouTuber ኦችም share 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 አድርጉና 10,000 አስገቡኝ። 10,000 ናፍቆኛል ማለት ነው። ለማንኛውም በጣም ወዳችኋለሁ፣ አክብራችሁኝ ስለምትከታተሉኝ ማለት ነው። እንግዲህ ዛሬ ለምንድን ነው እነዚህን ቅመማንና ብሩኬን ጆንን ይዘሽልን እየመጣሹ ልትሉኝ ትችላላችሁ ማለት ነው። ጆን እንግዲህ ታውቁታላችሁ። ጆን 27 ማለት በጣም ልጅ በጣም ወጣት ከነ ሀይሚ ብሩኬም ጋር አንዳንድ ቪዲዮዎችን የሰራ በጣም ብቻ በስራዎቹ የሚመሰገን እድሜው ትንሽ አስተሳሰቡና ስራው ግን በጣም ትልቅ የሆነ ልጅ ነው እና ጆን 27 እንግዲህ የማታውቋት አትኖሩም ብዬ አስባለሁኝ። እሱ እንግዲህ ትናንትና live ገብቶ የተናገረው ንግግር ነው ወደ እናንተ ለማምጣት የሞከርኩትኝ ወይም የፈለግኩት ማለት ነው። በጣም live ላይ ወደ 400 ምናምን ሰው ነበረ እንዳለ የሚልኩት የሳቅ የለቅሶ ፖስቸር ነበረ። በጣም ሁሉም ሰው አዝኖ ጆን ራሱ live ላይ መቆየት አልቻለም። በቃ እኔ በዚህ አቋም መቆየት አልችልም፣ መልካም ጊዜ ይሁንላችሁ ብሎ ነው የወጣው እሱ ራሱ አዝኖ ማለት ነው። እና ቅመሞችዬ ልክ እዚህ comment ላይ እንደምታዩት ከላይ pin እንዳደረግኩላችሁ የብዙዎች comment ይሄ ነው። በየቤቱ ስትሄዱ እኔ አልቅሼ ልሞት ነው፣ ወንድ ልጅ ሲያለቅስ ይከብዳል፣ እኔ እንቅልፍ አልተኛሁም፣ አላህ ሰላማችሁን ይመልስላችሁ፣ በቃ ፈጣሪ ከእናንተ ጋር ይሁን፣ እግዚአብሔር ያግዛችሁ። ብቻ ብዙ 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 comment ኦች በሙሉ የሚጻፉት እንዳለ የማዘን የሀዘን ናቸው። በተለይ ደግሞ ቲክቶክ ላይ እየገቡ የሀይሚና የብሩኬ አድናቂዎች በጣም እያለቀሱ ነው live እየተቀመጡ ያሉት ማለት ነው። ስለዚህ ሀይሚ ቅመሟ ይበቃል። መጀመሪያ እንግዲህ እስካሁን ድረስ የሰራሹ ቪዲዮ ይገባል ይሁን ጥሩ ነው እያልን አበረታተንሻል። ግን እኛ እንደዚህ እንዲረዝም ሳይሆን ቢያንስ ሁለት ሁለት ቪዲዮ ነው የጠበቅነው። ሁለት ካለፈ ደግሞ ሶስት ቪዲዮ እንጂ በዚህ ልክ ደግሞ አንቺም እንደሱ ታረዝሚዋለሽ ብለን አልጠበቅንም። የብሩኬን ልብ ድጋሚ አንቺ እንድትሰብሪው አንፈልግም። እሱ ሰበረሽ ደግሞ አንቺ እንድትሰብሪው፣ በዚህ መካከል በጣም ብዙ ክፍተት እየመጣ ስለሆነ ማለት ነው። ዲያብሎስ ትንሽ ነገር ስለሆነ የሚፈልገው እናንተ ደግሞ በቀላል ነገር እንድትለያዩብን ስለማንፈልግ ከእናንተ ብዙ ስለምንጠብቅ prank ኡ ይበቃል። እና ጆን ምንድን ነው እንግዲህ live ን ትቶ ሲወጣ ግን አንድ ቃል የገባው ነገር አለ ማለት ነው። እሱ ምንድን ነው? በቅርቡ አስታርቂያቸው ተስማምተው ይመጣሉ አድርገዋለሁ፣ እናንተ አትጨነቁ ሲል ተናግሯል ማለት ነው። live ላይ የነበራችሁ ልጆች ትኖራላችሁ፣ የሌላችሁም ደግሞ ያው ከኔ ሰማችሁ ማለት ነው። እና እንግዲህ ጆን ከቻለ ዛሬ ወይ ነገ ጥሩ ነገር ይዞ ሊመጣልናል ብዬ በማሰብ ነው ለእናንተ ለምን እነሱ እስከሚመጡ ድረስ እስከሚጨነቁ ከወዲሁ እኔ ትንሽ የሰማዋትን ነገር ለምን ሹክ አልላቸውም ለቤተሰቦቼ ብዬ ነው። ምክንያቱም በሀይሚና በብሩኬ ያልተጨነቀ ሰው ይኖራል ብዬ አላስብም። በቃ የተደሰተው ሰይጣን ብቻ ነው ብዬ ነው የማስበው። ምክንያቱም እነሱን ለብዙ የምንጠብቃቸው ለብዙ የምናስባቸው ልጆች ናቸው፣ እውነት ለመናገር ማለት ነው። Even prank እንኳን ቢሆን በዚህ ልክ መሆን የለበትም። በቃ prank ነው። በእርግጥ ግን ደግሞ ሀይሚ በጣም በዚህ ልክ ስላረዘምሹ በጣም ጨንቆናል። ብዙ ልጆች እንግዲህ ስራቸውን እየተዉ ምግብ እየተዉ እያለቀሱ ስራ እያቋረጡ የተቀመጡ የመዳም ቅመሞች አሉና እነሱም ስራቸውን መስራት አለባቸው። አንቺም ደግሞ ነገሮችን ሳታከብጂ ቀለል አድርገሽ እንግዲህ ዛሬ በሰላም ቪዲዮ እንደምትመጡልን ተስፋ በማድረግ ጆንም በቃ እንደ ልጅ እድሜው ልጅ ሆኖ እንደ ትልቅ አስቦ ይሄን ነገር ለእኛ ተጨንቃችኋል ብሎ ስላመጣልን በጣም እናመሰግናለን። ቪዲዮውን like፣ share፣ subscribe አድርጉ። ቤተሰብ አዲስ ነገር ሲኖር እመለሳለሁ። ወዳችኋለሁ። መልካም ጊዜ። ቻው ቻው።